በቻይና ውስጥ የሳይንስና የቴክኖሎጂ እድገት። የጥንት ቻይናውያን ሳይንቲስቶችና መሐንዲሶች በተፈጥሮ ሳይንስ፣ ምህንድስናና ሕክምና፣ ወታደራዊ ቴክኖሎጂ፣ ሂሳብ፣ ጂኦሎጂና አስትሮኖሚ ጨምሮ በተለያዩ የሳይንስ ዘርፎች ላይ ጉልህ የሆኑ ሳይንሳዊ ፈጠራዎችን፣ ግኝቶችና የቴክኖሎጂ እድገቶችን አካሂደዋል። ከመጀመሪያዎቹ ግኝቶች መካከል አባከስ፣ ፀሐይ እና ኮኒንግ ሚንግ ፋኖስ የተባሉት ይገኙበታል። አራቱ ታላላቅ ፈጠራዎቻቸውም ኮምፓስ፣ ባሩድ፣ ወረቀት እና ማተሚያ ናቸው። እስከ መጨረሻው ድረስ በአውሮፓ ከሚታወቁት በጣም አስፈላጊ የቴክኖሎጂ እድገቶች መካከል እነዚህ ነበሩ። የመካከለኛው ዘመን ከ1000 ዓመታት በኋላ የታንግ ስርወ መንግስት ማለትም ከ618 እስከ 906 ዓመተ ምህረት ድረስ በተለይ ታላቅ የፈጠራ ጊዜ ወይም ወቅት ነበር። የ16ኛውና የ17ኛው ክፍለ ዘመን የጄሱሳ ቻይና ተልእኮዎች የምዕራቡን ዓለም ሳይንስና አስትሮኖሚ አስተዋውቀዋል። የራሱን ሳይንሳዊ አብዮት እያካሄደ በተመሳሳይ የቻይና ቴክኖሎጂን እውቀት ወደ አውሮፓ እንዲደርስ አድርጓል። በ19ኛውና በ20ኛው ክፍለ ዘመን የምዕራባውያን ቴክኖሎጂ መግቢያ ለቻይና ዘመናዊነት ዋና ምክንያት ነበር። በቻይና በሳይንስ ታሪክ ውስጥ አብዛኛው የጥንት ምዕራባውያን ሰዎች የተከናወኑት በጆሴፍ ኒድሃም እና በቻይናው አጋር ሉ ግዋይንጄን አማካኝነት ነው። የጦርነት መንግስታት ጊዜ የጀመረው ከ2500 ዓመታት በፊት ቀስተ ደመና በተፈለሰፈበት ወይም በታወቀበት ወቅት ነበር። ኒድሃም የመስቀል ቀስት መፈልሰፍ በመከላከያ ትጥቅ ውስጥ ካለው እድገት እጅግ የላቀ ነው በማለት ትጥቅ መልበስ ለግዛቶች መሳፍንትና መሳፍንቱ ከንቱ የሆነ ነገር አድርጎ ይወስደዋል። በዚህ ጊዜ በቻይና ውስጥ ብዙ ገና የጀመሩ የፍልስፍና ትምህርት ቤቶችም ነበሩ። 100ው የሐሳብ ወይም thought ትምህርት ቤቶች ተብለው የሚታወቁት በብዙ ፖለቲካዎች ወይም ፖለቲካ ጽንሰ ሀሳቦች መካከል ተሰራጭተው የሚሰጡ ትምህርቶች። ትምህርት ቤቶቹ የእነዚህን ግዛቶች ገዢዎችን የሚያማክሩ ማህበረሰቦች ሆነው አገልግለዋል። ሞዲ ከ470 ከክርስቶስ ልደት በፊት ዓመተ ዓለም እስከ 391 ከክርስቶስ ልደት ዓመት በፊት እንደ የመከላከያ ምሽግ በመሆን ከነበሩት ገዢዎች አንዱ ለጠቃሚ ጽንሰ ሀሳቦችን ለገዢዎች በማማከር እና ትምህርት በመስጠት የስራ ዘርፉን ወይም ይህንን የስራ መስክ አስተዋወቀ ለመጀመሪያ ጊዜ ለዓለም። ከእነዚህ ጽንሰ ሀሳቦች አንዱ ፉ፣ ፉ ማለት መርህ ወይም ዘዴ ማለት ነው። የተራዘመው በስሞች ትምህርት ቤት ወይም naming schools በሚባሉት ሚንግጂያ ወይም ሚንግ name ማለት ነው ሲሆን ይህም ስልታዊ የአመክንዮ ወይም የ logic ጥናት ሂደትን እንዳስጀመረ ይታወቃል። የሞሂዝም የፖለቲካ ስፖንሰሮች በኪን ስርወ መንግስት በመሸነፋቸው የአመክንዮ ትምህርት ቤት እድገት ሊቋረጥ ችሏል እና በህግ ወይም legalist ኦች ማለትም እነ ፉጂያ ዘዴ ሳይሆን ፉን እንደ ህግ፣ ለህግ መገዛት አለብን የሚለውን ትምህርት በመስጠቱ ነው። ኒድሃም ለአጭር ጊዜ የዘለቀውን ኪንን ያሸነፈው የሃን ስርወ መንግስት የህግ አስፈላጊነትን በሉጂያና በሹሲንግ ቶንግ ተገንዝቦ ስለነበር ነው። በጸሐፊ ሊቃውንት እንደሚገለጸው ከጀነራሎች ይልቅ ንጉሱ ለህግ ተገዢ ሊሆን ይገባዋል የሚል እምነት ነበረ በዛን ወቅት። ንጉሠ ነገሥቱን በፈረስ አሸንፈህ ጦር አካሂደህ ልታሸንፈው ትችላለህ። ነገር ግን ከፈረስ በመነሳት እሱን እስከ መጨረሻው መግዛት ፈጽሞ አይሳካልህም ነበር የዘመኑ የቻይናውያን ፍልስፍና። ለሌላ ተገዢ ህዝቦችን በአንድ አድርጎ አሳምኖ ልባቸውን ሰጥተው እንዲኖሩ የሚያደርግ የ thought ወይም የፍልስፍና theory አስፈላጊነት ትኩረት በመስጠት ሉጂያ ከታኦይስት ፍልስፍና ነው የተወለደው። ከጥንታዊ ቻይናውያን አዲስ የረዥም ጊዜ ተጽዕኖች አንዱ አኩፓንቸር እና የእጽዋት ሕክምና ጨምሮ በባህላዊ ቻይንኛ ሕክምና ውስጥ የተካሄዱ አብዮቶች ነበሩ። የአኩፓንቸር ልምምድ ከክርስቶስ ልደት በፊት እስከ 1000ኛው ዓመት ድረስ እንደሚገኝ ይታወቃል። እናም አንዳንድ ሳይንቲስቶች ከአኩፓንቸር ጋር ተመሳሳይ የሆኑ ልምዶች በዩራሺያ የነሐስ ዘመን መጀመሪያ ላይ ጥቅም ላይ እንደዋሉ የሚያሳይ ማስረጃ አለ ብለው ያምናሉ። የጥላ ሰዓቶች አቆጣጠርና አባክስን በመጠቀም፣ አባክስ ሁለቱም በጥንቷ ቅርብ ምስራቅ ሩቅ ቻይና ከመስፋፋታቸው በፊት የተፈጠሩ ናቸው። ቻይናውያን ምልከታዎችን ወይም observation ኦችን መዝግበው እናገኛለን በ2137 ዓመተ ዓለም አካባቢ የመጀመሪያውን የፀሐይ ግርዶሽ መዝግበውና በ500 ዓመተ ዓለም ከክርስቶስ ልደት በፊት ማለት ነው የፕላኔቶችን ስብስብ የመጀመሪያ ካርታ ወይም የንድፍ ስራ ያካሄዱ ቻይናዎች ናቸው። እነዚህ የይገባኛል።